አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ በየዓለም ዳርቻ ያላችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት በጣም የሚያሳዝንና በጣም የሚያሳፍር በጣም የሚያስገርም ነገር ነው ማለት ነው። አረ ወዴት ወዴት እያመራን ነው? ግን በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። At least እንግዲህ ገነቴ ቡርቃ ማለት ነው በጣም አሳዛኝና በጣም እኔ እንጃ ለመናገር ራሱ የሚያሳፍር ነገር ነው ያጋጠማት። ለዛውም በገዛ ባለቤቷ፣ ለዛውም ከልጅነቷ ጀምራ ያገባችው ባለቤቷ ሌላ ሚስት አግብቶ አራት መኪና ቤቷ እንዳለ ተወርሶ በሱ ስም ስላደረገችለት እንግዲህ በዘንድሮ በዚህን ጊዜ በባል ላይ ስምን ማዛዞር ማለት በጣም ከባድ ነው። በአሁን ጊዜ የሚታመን ሰው ስለሌለ ንብረቷን ሁሉ ነገሯን በሱ ስም ካዞረችው እንግዲህ ያዞረችውን ንብረት ሁሉ ነገሩን ሽጦ ጨርሶ አንድ ቤት ብቻ ነው የቀረው። አንዱን ቤትም ራሱ ለመካፈል ስትጠይቅ እንግዲህ አንዱ ቤት ራሱ ህጉ እንግዲህ ትላልቅ ህጎች ራሱ ለሱ እንደሚቆሙ ነው ያሳየው አለችው። ለእኔ ምንም የሚከራከርልኝ ሰው ራሱ የለም ብላ እንግዲህ ሚዲያ ላይ አቤትነቱ ወጥታለች ማለት ነው። እሱ እንግዲህ በቁጥጥር ስር ውሏል። ሽጉጥ ራሱ ይዞ እንደሚንቀሳቀስ ሽጉጡ እንግዲህ የያዘው ህጋዊ ይሁን ህጋዊ አይሁን እንግዲህ እስካሁን ድረስ ምንም መረጃ የለም ማለት ነው። በነገራችን ላይ በአሁኑ ሰዓት እውነት ለመናገር እንትን የሚል ጊዜው አሳፋሪና በጣም አስከፊ ጊዜ መሆኑ እንግዲህ ያው social media ላይ share share የተደረገ ነው ሁሉም ማለት ነው። እሱ የልኩን የእጁን መያዝ አለበት። እሷ እንግዲህ ልጅም የላትም ምንም የላትም አልወለደችም። ነገር ግን እሱ አሁን ልጅ ሚስት ቆንጆ ሚስት አግብቶ የራሱን ህይወት እየመራ እንግዲህ ተረጋግቶ በሰላም እየኖረ ነው ማለት ነው። ያኛው ንብረት ሁሉ በሱ ስም የተደረገው ንብረት ሁሉ የለም እና በራሱ ስም ቢያዝ ራሱ በራሱ ስም እንዳይጠየቅ በሌላ ሰው ስም አዙሮታል። ሀታ በእናቱ ስም ያዞርኩት ራሱ በ200,000 ብር በስሙ አዞሮታል ማለት ነው አለች። እንግዲህ በጣም በጣም የሚያሳዝንና በጣም አሳፋሪ ነገር ነው። ለምን እንደዚህ ይሆናል? ይሄን ያህል ለፍታ ጢራ ይሄን ያህል አርጋ ሀታ ደብዳቤ ራሱ ጽፎ አስቀምጦላታል ማለት ነው። እንግዲህ ፍቻችን እንፍታ ብሎ እንግዲህ በግድ ፍቼን አልፈታም ብላ እንግዲህ በቤተ ክርስቲያን ነበር እንትን ያረጉት። እሷ ደግሞ ህጋችን አይፈቅድም ሃይማኖታችንም አይፈቅድም። ስለዚህ አሁን እኔ አልፈታም ስትል በግድ አስፈራርቶ እንግዲህ ኒካዋን እንድታወርድ አድርጓታል ማለት ነው። በጣም የሚገርምና በጣም አሳፋሪና በጣም አሳዛኝ ነገር ነው ማለት ነው። አሁን ደግሞ ትላልቅ እንትኖች ቦታ ደርሷል፣ እንግዲህ ተይዟል ማለት ነው። እሱ የእጁን ቅጣቱን ማግኘት አለበት ነው የሚለው። ምክንያቱም እንደዚህ አይነት ነገር እንዳይደገም በአሁኑ ሰዓት ያው ቢደገምም ቢፈታም ለሱ ከጎኑ የሚቆም ሰው ብዙ ስላለ ብዙ እንትን ጥቃት ሊያደርስባት ይችላል። ሆኖም ግን እንግዲህ ቤተሰብ ሁላችሁንም አመሰግናለሁ። እንግዲህ ህጉ ይፍረድ፣ ፍረዱ እላችኋለሁኝ። በያላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም።